تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
ከቁርአን እመቱን የሚያርቁ ሰዎች ቁርአን እንዳይቀሩ፣ ቁርአንን እንዳያደምጡ፣ ቁርአንን እንዳያስተነትኑ፣ የቁርአን ፍቅር ውስጣቸው ላይ እንዳይኖር የሚያደርጉ በእስላም ስም ከፊት ወይም ከኋላ እስላማዊ የሚል ቅጽል የተሰጣቸው ነሺዳዎች በል ዘፈኖች ማለት ይሻላል። እንደዚሁ ውስጣቸው ሽርክ፣ ቢድዓ፣ ኩፍር ሁሉ የተሞላባቸው መንዙማዎች ቁርአንን የሚሻሙበት ዘመን ላይ ደርሰናል። ይህን የሚያደርጉት የሙስሊሞችን ልብስ ለብሰው በል ዳዒ መስለው ዓሊም መስለው ኡስታዝ የተባሉ ሼኽ የተባሉ ይህን የሚያደርጉ ሲሆን ደግሞ ሙሲባው እጅግ በጣም የከፋ የሰፋ ይሆናል። ተራ ዘፋኝ ይህን ቢያደርገው ዘፋኝ ነው፣ ቀልበ ደረቅ ነው። መጀመሪያም ሰዎች ያውቃሉ፣ ይጠነቀቃሉ። ላኪን ብዙዎቹ ከዘፈን ሁሉ ተውበት አደረግን እያሉ ቁርአን መቅራት ሲገባቸው አላህ በሰጣቸው የሚያምር ድምፅ ከዘፈን የማይተናነስ ዘፈን ቀልብ የሚያደርገውን ያክል የሚያደርቅና ከቁርአን የሚያርቅን ነሺዳን ሲያቀርቡ ይታያል። አኽላቃቸው፣ አለባበሳቸው፣ ሁኔታቸው፣ እንቅስቃሴያቸው ውስጡ እስላም ስር የሰደደ ተቅዋ ውስጡ ላይ ያለን ሰው በፍጹም የማይመስል ጫካ ጫካ እየሄዱ ተራራ ላይ እየወጡ እንቅስቃሴያቸው በሙሉ ከዘፋኞች የተወሰደ ሐረካ እያሳዩ ሴቷን የሚስቡ ወንዱን እንደዚሁ በቁርአን ከመመሰጥ ይልቅ በዚህ ነገር እንዲመሰጥ የሚያደርጉ ሸይጣን ያታለላቸውና በዚህ ነገር ብር ከማግኘት በተጨማሪ ሌላም የውስጣቸውን የዘፈን ጥማት እርካታ የሚያረኩ ሰዎች የበዙበት ዘመን ላይ ደርሰናል። ሁሉም እንዲህ አይነት በሽታ አለባቸው ማለት ባይሆንም አንዳንዶቹ ኸይር መስሏቸው ጥሩ መስሏቸው በዚህ ነገር ሊሰማሩና ኡመቱን ሊያሳስቱ ይችላሉ። እሱ በተሳሳተበት ነገር ልንከተለው አይገባም። በመሆኑም በጋራ የሚባሉ ድምፅን እያቅለሰለሱ አንዴ ከፍ አንዴ ዝቅ እያደረጉ የሚባሉ ህፃናትና ሴቶች ሁሉ ገብተውበት የሚባሉ ነሺዳዎች ሙዚቃ ቀልብን የሚያደርገውን ያክል ያደርጋሉ። ይህን ነሺዳ ማድመጥ የለመደ ሰው ቁርአን ማድመጥ በፍጹም ውስጡ ፈቃደኛ አይሆን፣ ደስ አይለው። ቁርአን ሲሰማ ይጨንቋል። የቁርአን ፍቅርም ውስጡ ላይ አይኖርም። ባጭሩ ቁርአን ሲከፈትለት ደስተኛ አይሆን። ሰዎች ቁርአንን ከመስማት ቁርአንን ከማድመጥ ርቀው በነሺዳና በመንዙማ ጊዜያቸውን እንዲያቃጥሉ ማድረግ ከአላህ ስብሐነ ወተዓላ መንገድ ሰዎችን ማገድ ይሆናል። ይባስ ብሎ ደግሞ ይህን የምታደርገው ሴት ከሆነች በሸሪዓችን ድምፅሽን ዝቅ አድርጊ፣ ወላ ተኽደዕነ ቢልቀውል አትቅለሰለሱ፣ ሐያ ይኖራችሁ የተባሉ ሴቶች ነሺዳ እያለች መንዙማ እያለች ግጥም እያለች ድምጿን እያቅለሰለሰች እያስዋበች የቤተ ክርስቲያን ዘማሪዎች የሚዘምሩትን ሲዘምሩ የሚከተሉትን አይነት አካሄድ እየሄደች ሙስሊማ ከመሆኗ ጋር ፋጢማ፣ ኸውላ፣ ሐፍሳ ከመሆኗ ጋር ይህን ያደረገች እንደሆነ አላህን ልትፈራ ተውበት ልታደርግ ወደ ጌታዋ ልትመለስ ይገባታል። ከመቼ ጀምሮ ነው በሙስሊም በእስልምና ስርዓት መሰረት ሴት ልጅ ፊቷ እየታየ እጅ እግሯ እየታየ ድምጿን ጮክ አድርጋ ዘፈን እየዘፈነች ነሺዳ ትበለው እሷ ሚዲያ ላይ የምትለቅበት፣ ዋትሳፕ ላይ የምትለቅበት፣ ቪዲዮ ተቀርጻ የምትበተንበት ሸሪዓ ከየት ነው የመጣው? ማን የፈቀደላት? ሴት ልጅ لبيك اللهم لبيك እንኳ ስትል ድምጿን ዝቅ ታደርግ የተባለ አዛንና እቃም ሁላ ሴት ልጅ ዋጅብ አይደለም፣ ግዴታ አይደለም። የዒድ ቀን ተክቢራ ስታደርግ ሁሉ ለራሷ ብቻ በሚሰማ ልክ ትበል፣ ድምጿን ጮክ አታድርግ እየተባለ እንዴት ብሎ ለሴት ልጅ ዘፈንና ነሺዳ ወይም ደግሞ ግጥሙ ምንም ይሁን ምን ግጥም ውስጡ ላይ ያለው ሐራም ከሆነ ቢድዓ ከሆነ ሽርክ ከሆነ ተግባሩ ሐራም ይሆን። ግጥሙ እንኳ ጥሩ ቢሆን ኸይር ቢሆን ድምጿን ወንድ እየሰማ ፊቷን እያሳየች ፊቷን እንኳ ባታሳይ ሐያ በጎደለው መልኩ ግጥም ነሺዳ እያላችሁ የምትለቁ እህቶች ወንድሞች አላህን ልንፈራ ይገባል። ሰዎችን ተዋቸው፣ የቀልባቸውን ፈውስ የሚያገኙት ከቁርአን። ቁርአን ቀልቡን ያላረጠበለት ነሺዳና መንዙማ አበደን ቀልቡን ሊያረጠበለት አይችልም። ቁርአን ሲቀራ ማይንቀሳቀስ ልብ ያለው ሰው ያ ረብ ቀልቤ ሞቷል ቀልብ ስጠኝ ሊል ይገባል። ነሺዳ ሲሰማ ዘፈን ሲሰማ ልክ ሙዚቃ ላይ ያለው አይነት ባህሪ ውስጡ ላይ ስላለ ነቃ ሚል ከሆነ ቀልቡ ተበላሽቷል፣ ያ ረብ ቀልቤን አስተካክልኝ ሊል ይገባል። አላህን እንፍራ፣ ቁርአንን እንመለስ። እስላማዊ art እየተባለ ሰዎችን ከአላህ መንገድ ማደኑና ማደናቀፉ ይቅር። ሁላችንም አላህ ፊት ምንቆም ሰዎች። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ።